የውጭ ሀገራት ገንዘቦች ምንዛሬ ማስገረሙን ቀጥሏል። የጥቁር ገበያ ሀዋላ ምንዛሬም የባንኮችን ምንዛሬ መለዋወጡን ቀጥሏል። ባንኮች ምንዛሬ በዓልን አስታከው የሚሰጡ ቦነስ በጣም ከፍ እያለ ነው። እንደዚሁ ደግሞ የጥቁር ገበያ ሀዋላ ምንዛሬው ደግሞ ማሽቆልቆሉን ቀጥሏል። እንደምን ቆያችሁ? ዛሬ ነሐሴ 29 2017 ዓ.ም ዕለታዊ የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያላቸው ምንዛሬ በጥቁር ገበያና በባንኮች ያለውን ምንዛሬ ለማየት መጥተናል። አዲስ የሆናችሁ subscribe፣ ሌሎቻችሁም like ና share በማድረግ ተከታተሉን እያልኩ ወደ ዋናውን ስንገባ በዛሬው ዕለት ዋና ዋና ገንዘቦች ከምንላቸው ካላቸው ምንዛሬ ከአሜሪካ ዶላር ስንጀምር አንድ የአሜሪካ ዶላር በዛሬው ዕለት በጥቁር ገበያ ሀዋላ ምንዛሬ 160 ብር ከ31 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ ዶላርን 142 ብር ከ54 እየገዙ በ143 ብር ከ95 እየመነዝራሉ። እንደዚሁም ኦሮሚያ ኢንተርናሽናል ባንክ ላይ አንዱን ዶላር 142 ብር ከ11 እየመነዘሩ የሚገኝ ሲሆን የመሸጫ ዋጋው ደግሞ 144 ብር ከ95 ነው። ዳሽን ባንክ ላይ ደግሞ አንዱን ዶላር 141 ብር ከ90 እየመነዘሩ የሚገኝ ሲሆን 144 ብር ከ73 በመሸጥ ላይ ይገኛሉ። ሌላኛው ገንዘብ ፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ በዛሬው ዕለት በጥቁር ገበያ ሀዋላ ምንዛሬ 215 ብር ከ42 እየተመነዘረ የሚገኝ ሲሆን በባንክ ደግሞ ፓውንድ ስተርሊንግን በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት ዳሽን ባንክ ላይ አንድ ፓውንድ ስተርሊንግን 191 ብር ከ56 በመመንዘር ላይ የሚገኝ ሲሆን የመሸጫ ዋጋው ደግሞ 192 ብር ከ64 ነው። እንደዚሁም ብሔራዊ ባንክ ላይ አንድ ፓውንድ ስተርሊንግን 190 ብር ከ67 እየመነዘሩ የሚገኙ ሲሆን መሸጫው ደግሞ 192 ብር ከ57 ነው። ጸደይ ባንክ ላይ ደግሞ 188 ብር የሚገኝ ሲሆን መሸጫው ደግሞ 192 ብር ከ10 ሳንቲም ነው። ሌላኛው ገንዘብ ዩሮ ነው። አንድ ዩሮ በዛሬው ዕለት በጥቁር ምንዛሬ 186 ብር ከ84 እየተመነዘረ የሚገኝ ሲሆን በባንክ ደግሞ ላይ አንድ ዩሮን 165 ብር ከ76 እየመነዘሩ የሚገኝ ሲሆን በእነሱ ደግሞ የሚሸጡት በ167 ብር ከ42 ነው። ዳሽን ባንክ ላይ ደግሞ አንዱን ዩሮ 164 ብር ከ60 እየገዙ በ167 ብር ከ30 ይሸጣሉ። ገዳ ባንክ ላይ ደግሞ 163 ብር ከ43 እየመነዘሩ በ166 ብር ከ70 እየሸጡ ይገኛሉ። ሌላኛው ገንዘብ የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ በዛሬው ዕለት በጥቁር ገበያ ሀዋላ ምንዛሬ 199 ብር ከ02 እየተመነዘረ የሚገኝ ሲሆን በባንክ ደግሞ ስዊዝ ፍራንክን በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት የምናገኘው ኦሮሚያ ኢንተርናሽናል ባንክ ነው። ኦሮሚያ ኢንተርናሽናል ባንክ ላይ አንድ የስዊዝ ፍራንክን 177 ብር ከ75 እየመነዘሩ የሚገኝ ሲሆን የመሸጫ ዋጋው ደግሞ 181 ብር ከ31 ነው። እንደዚሁ ብሔራዊ ባንክ ላይ 177 ብር ከ12 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 178 ብር ከ89 ነው። እንደዚሁም ንብ ባንክ ላይ አንድ የስዊዝ ፍራንክን 174 ብር ከ08 እየመነዘሩ የሚገኝ ሲሆን የመሸጫ ዋጋው ደግሞ 177 ብር ከ56 ነው። ሌላኛው ገንዘብ የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት በጥቁር ገበያ ሀዋላ ምንዛሬ 115 ብር ከ87 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የካናዳ ዶላርን ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንዱን የካናዳ ዶላር 103 ብር ከ47 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 104 ብር ከ50 ነው። እንደዚሁም ኦሮሚያ ኢንተርናሽናል ባንክ ላይ አንዱን ዶላር አንድ የካናዳ ዶላር 103 ብር ከ45 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 105 ብር ከ52 ነው። አዋሽ ባንክ ላይ ደግሞ አንዱን የካናዳ ዶላር 102 ብር ከ62 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 104 ብር ከ67 ነው። ሌላኛው ገንዘብ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ ሀዋላ ምንዛሬ 104 ብር ከ42 እየተመነዘረ የሚገኝ ሲሆን በባንክ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት ኦሮሚያ ኢንተርናሽናል ባንክ ላይ አንድ የአውስትራሊያ ዶላርን 93 ብር ከ19 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 95 ብር ከ06 ነው። እንደዚሁም ብሔራዊ ባንክ ላይ 92 ብር ከ79 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 93 ብር 91 ብር ከ26 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 93 ብር ከ08 ነው። ሌላኛው ገንዘብ የቻይና ዩዋን ነው። አንድ የቻይና ዩዋን በዛሬው ዕለት በጥቁር ገበያ ሀዋላ ምንዛሬ 22 ብር ከ44 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የቻይናን ዩዋንን 19 ብር ከ94 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 20 ብር ከ14 ነው። ኦሮሚያ ኢንተርናሽናል ባንክ ላይ አንድ የቻይና ዩዋንን 19 ከ91 እየመነዘሩ የሚገኝ መሸጫው ደግሞ 20 ብር ከ31 ነው። ወጋገን ባንክ ላይ ደግሞ 19 ብር ከ51 ገዝተው በ19 ብር ከ90 እየመነዘሩ ይገኛሉ። ሌላኛው ገንዘብ የኩዌት ዲናር ነው።
አንድ የኩዌት ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 410 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንዱን የኩዌት ዲናር 465 ብር ከ91 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 470 ብር ከ57 ነው። እንደዚሁም ኦሮሚያ ኢንተርናሽናል ባንክ ላይ 464 ብር ከ96 እየመነዘሩ የሚገኝ ሲሆን መሸጫው ደግሞ 474 ብር ከ28 ነው። ልማት ባንክ ላይ ደግሞ አንዱን የኩዌት ዲናር 455 ብር ከ31 ገዝተው 464 ብር ከ42 በመሸጥ ላይ ይገኛሉ። ሌላኛው ገንዘብ የዱባይ ድርሃም ነው። አንድ የዱባይ ድርሃምን በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 42 ብር ከ60 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የዱባይ ድርሃምን ከሚመነዝሩ ባንኮች በቀዳሚነት አዋሽ ባንክ ነው የምናገኘው። በአዋሽ ባንክ ላይ በዛሬው ዕለት አንድ የዱባይ ድርሃም 42 ብር ከ96 እየተመነዘረ የሚገኝ ሲሆን መሸጫው ደግሞ 43 ብር ከ82 ነው። እንደዚሁም ብሔራዊ ባንክ ላይ ደግሞ 38 ብር ከ80 እየተመነዘረ የሚገኝ ሲሆን መሸጫው ደግሞ 39 ብር ከ19 ነው። ኦሮሚያ ኢንተርናሽናል ባንክ ላይ ደግሞ 38 ብር ከ68 እየተመነዘረ የሚገኝ ሲሆን መሸጫው ደግሞ 39 ብር ከ46 ነው። አሁን እዚህ ጋር የምናወራው የባንኮች ምንዛሬ የጨመሩትን ቦነስ ሳያካትት ነው። ቦነስ ያው አብዛኞቹ ባንክ ከ7% እስከ 15% ቦነስ እየሰጡ ሲሆን በእነሱ በኩል በሚላክ ሰዓት እና በሚመነዘር ሰዓት ቦነስ አለ። ስለዚህ ቦነሱን እዚህ ላይ ትደምራላችሁ። ሌላኛው ገንዘብ የሳውዲ ሪያል ነው። አንድ የሳውዲ ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 42 ብር ከ72 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የሳውዲ ሪያልን ከሚመነዝሩ ባንኮች በቀዳሚነት አዋሽ ባንክ ነው የምናገኘው። አዋሽ ባንክ ላይ በዛሬው ዕለት አንድ የሳውዲ ሪያል 42 ብር ከ04 እየተመነዘረ የሚገኝ ሲሆን መሸጫው ደግሞ 42 ብር ከ88 ነው። ብሔራዊ ባንክ ላይ ደግሞ 37 ብር ከ98 እየተመነዘረ የሚገኝ ሲሆን መሸጫው ደግሞ 38 ብር ከ36 ነው። እንደዚሁም ኦሮሚያ ኢንተርናሽናል ባንክ ላይ ደግሞ 37 ብር ከ87 እየተመነዘረ የሚገኝ ሲሆን መሸጫው ደግሞ 38 ብር ከ62 ነው። ሌላኛው ገንዘብ የኦማን ሪያል ነው። አንድ የኦማን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 416 ብር ከ09 በመመንዘር ላይ የሚገኝ ሲሆን በባንክ ደግሞ 367 ብር ከ25 እየተመነዘረ ነው። ሌላኛው የጆርዳን ዲናር በምናይ ሰዓት አንድ የጆርዳን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 225 ብር ከ70 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ168 ብር ከ25 እየተመነዘረ ነው። ሌላኛው የባህሬን ዲናር ነው። አንድ የባህሬን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 425 ብር ከ05 ሲመነዘር በባንክ ደግሞ 342 ብር ከ15 ሳንቲም ነው የሚመነዘረው። ሌላኛው የኳታር ሪያልን ስናይ ደግሞ አንድ የኳታር ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 160 ብር ከ07 ሲመነዘር በባንክ ደግሞ 41 ብር ከ80 ነው የሚመነዘረው። ሌላ የቱርክ ሊሬን ደግሞ ስናይ አንድ የቱርክ ሊሬ በባንክ 3 በ0.73 ሳንቲም እየተመነዘረ ነው። ሌላኛው ደግሞ የየመን ሪያልን ስናይ አንድ የየመን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 0.66 ሳንቲም እየተመነዘረ የሚገኝ ሲሆን በባንክ ደግሞ በ0.15 ሳንቲም እየተመነዘረ ነው። በመጨረሻም ወደ አፍሪካ ስንመለስ አንድ የደቡብ አፍሪካ ራንድ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 8 ብር ከ08 እየተመነዘረ የሚገኝ ሲሆን የሱዳን ፓውንድ 163 ብር ከ25 እንደዚሁም የጅቡቲ ፍራንክ በ0.79 በባንክ እየተመነዘሩ ይገኛሉ። የዛሬን ጨረስኩ። Like እና subscribe አይረሳቸው።